መምህራኖችን ሳላመሰግን ረስቼው ወጣሁና ወዲያው እንደወጣሁ ነው በጣም ቅር ያለኝ። ግሎሪ ሲመሰረት ጀምሮ እስከ ዛሬም ድረስ ከልጆች ጋር በፍቅር ልጆችን ስታገለግል ያለች።
እስቲ ራስህን አስተዋውቅልን እና ከእሱን ጀምር እስቲ።
እኔ አቶ ገረመው ወራቄ እባላለሁ። እዚህ ትምህርት ቤት ላይ አራት ተማሪዎች ነው ያሉኝ። ሶስት ወንድ ተማሪ፣ አንድ ሴት ተማሪ እዚህ ትምህርት ቤት ላይ ያሉ። ትምህርት ቤቱ ሲመሰረት ነው የመጀመሪያው ወንድ ልጅ እዚህ ትምህርት ቤት ላይ የጀመረው አብሮ።
ዓመተ ምሕረቱን ያስታውሱታል?
ዓመተ ምሕረቱን ትዝ አይለኝም። ቁጥራቸው ግን ስንጀምር 18 ተማሪ ይመስለኛል።
እንደ ትምህርት ቤቱ ማለት ነው። ትምህርት ቤቱ 18 ተማሪ ብቻ።
ግሎሪ ሲመሰረት 18 ተማሪ ይዞ የጀመረ ይመስለኛል። ረጅም ጊዜ ስለሆነ ቁጥሩን miss ላደርግ እችላለሁ፣ ግን እኔ አይምሮዬ ውስጥ ያለው ይሄ ነው። የኔ ልጅ ከ18ቱ ተማሪዎች አንዱ ነው የሚመስለኝና ዛሬ እዚህ ደረጃ ላይ ደርሰዋል። ዛሬ የደረሰበት ደረጃ ላይ ደርሶ ደግሞ ሲመሰረት ከኛ ጋር የነበሩ ወላጆች ብላችሁ በመጥራታችሁ እጅግ በጣም ደስ ብሎኛል። ግሎሪ ውስጥ ምን ያህል ማስተዋል እንዳለ ያሳያል። ዛሬ
አክብረውን ስለመጡ በጣም እናመሰግናለን። ቤተሰባዊነቱ እንዲቀጥል በማሰብ ነው የጠራናችሁ። ስንሰማ ደግሞ ከትምህርት ቤቱ ጋር ጥብቅ ግንኙነት አለ የሚባል ነገር አለ እና እንዴት ነበር እስቲ እሱ ሁኔታ?
እውነት ነው። አንደኛ እኔ ከትምህርት ቤቱ ጋር ጥብቅ ግንኙነት የነበረኝ የመማር ማስተማር ሂደቱ ሲጀምሩ ጀምሮ ከሌላ ትምህርት ቤት ለየት ይላል። ለየት አድርጎ ጠበቅ አድርጎ ተማሪዎቻቸውን ይይዛሉ። ልህ ተማሪ ጥሩ ተማሪ ለማውጣት የሚያደርጉት የነበረ ጥረት እኔን በጣም ሳበኝ። ከዛ በኋላ ቀስ በቀስ እኔ ልጄንም ለማየት ብዬ እነሱንም እንደማየት ሁልጊዜ የዘወትር ስራዬን አደረኩትና ትምህርት ቤቱ ላይ በጣም ቀረብኩ። እንደ ወላጅ ሳይሆን እንደ ተማሪ አይነት ቀረቤታ ትምህርት ቤቱ ላይ ቀረብኩኝ። ከዛ በኋላ ከመምህራኖቼም ጋር ከባለቤቶቹም ጋር ቅርብ የሆነ ቤተሰባዊነት ተፈጠረ። ከዛ በኋላ ወላጅ ኮሚቴ ውስጥም ገባሁ። ስለዚህ በትምህርት ቤቱ ላይ ያሉት ጠንካራ ጎኖች አብሬ፣ ትንሽ ክፍተት የሚመስሉ ነገሮች አብሬ እንደ ተማሪ ወላጅ ሳልሆን እንደ ባለድርሻ አካል ከትምህርት ቤቱ ጋር እስካሁንም ድረስ አብሬ ነው ያለሁት።
እንደው በዚህ በግንኙነታችሁ መካከል እንደው መምህር ሁኜ በሆንኩ ብሎ አልተመኙም?
አልቻልኩም እንጂ ሳላስብ አልቀረሁም።
አሁን ምን ሙያ ላይ ነው ያሉት? አሁን ላይ?
እኔ ንግድ ስራ ነው።
ንግድ ላይ ነው የሚሰሩት?
አዎ፣ ንግድ ላይ ነው የሚሰራው። ያው አጋጣሚም እዚህ የሚማር የነበረው የመጀመሪያም ተማሪ ከዚህ ታንጾ በወጣበት አማካኝነት እኔ ካፕቴን እንዲሆን ነበር ፍላጎቴ። እሱ ደግሞ ተማሪው ከምርጫ ውጭ ማስገደድ አትችልም፣ ወደ ጤና፣ ከጤናም መድኃኒት የሚባል field ፈልጋለሁ። በኢትዮጵያ በመድኃኒት እጦት ወይም በመድኃኒት እጥረት ብዙ ዜጎቻችን ችግር ላይ የወደቁ ስለሆነ እኔ መድኃኒት ላይ ምርምር መስራት እፈልጋለሁ ብሎ መድኃኒት ላይ ተመድቦ ዛሬ ፋርማሲ ዶክተር ዘንድሮ ተመራቂ ነው። የትምህርት ጉዞውንም ከግሎሪ 20ኛ ዓመት ጋራ እሱም አብሮ ነው ይሄድ ያለው።
እኩል ነው ያደጉት ማለት
እኩል ነው ያደገው። 3 ሲደመር 12 ሲደመር 5 20 ይሆናል። 20 ይሆናል። ግሎሪም ደግሞ 20ኛ ዓመቱ ነው።
እውነት ነው።
እያከበረ ያለው። So ግሎሪ ላይ የጀመረው ልጅ ከግሎሪ 20ኛ ዓመት ጋር graduation ኑ አብሮ መሆኑ ደግሞ ለየት ያደርገዋል። በጣም ደስ ብሎኛል። ግሎሪ 20ኛ ዓመት በመሆኑና ልጁ በግሎሪ ውስጥ የጀመረውን ትምህርት ከ20ኛ ዓመቱ ጋር አብሮ ማጠናቀቁ እኩል ሰዓት በመሆኑ እኔ ውስጤ ልዩ ደስታ ፈጥሮብኛል።
እኩል ሰዓት በመሆኑ
እውነቴን ነው የምልህ። በግሎሪ የሚሰሩ ነገሮች እያንዳንዳቸው ለእኔ ማስታወሻ ናቸው። ወደፊትም ግሎሪ ላይ ተምረው የወጡ ልጆች ከሀገር የወጡ አሉ። ዶክተሬት ላይ የተመደቡ ብዙ ተማሪዎች አሉ። Construction ላይ የገቡ ብዙ ተማሪዎች አሉ። እነዚህ ተማሪዎች graduation ካረጉ በኋላ ከግሎሪ ጋር ተመልሰው በደንብ ይሰራሉ፣ ይገናኛሉ የሚል ባለሙሉ ተስፋ ነኝ፣ እምነት አለኝ። የኔ ልጅ በቅርብ ተመድቦ ስራውን በሚጀምርበት ጊዜ ከግሎሪ ጋር በቅርበት አብሮ እንደሚሰራም እርግጠኛ ነኝ። እዚሁ ያደገ ልጅ ስለሆነ ማለት ነው።
እስቲ አሁን የድሮ ግሎሪ ባህል እና አሁን ያለው ግሎሪ ባህል እንዴት ታመዛዝንልኛለህ?
አሁን ዘመናዊ ሆነዋል። ብዙ ደንበኞች አፍርተዋል። ብዙ ተማሪዎች አፍርተዋል።
ይቅርታ አድርግልኝና እንደኔ ድሮ የጀመርንበት ጊዜ ትውስታ በፍጹም
አይወዳደርም።
አዎ። ምክንያቱም ያን ጊዜ እንደው ለሆነ ጉዳይ ግቢ ሲገባ የልጆች batch የነበሩ ተማሪዎች መጣ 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 ይሉ ነበር። ያቁኛል እንደ መምህራ ማለት ነው። እና ትዝታ ወደኋላ ስትመለስ ግሎሪ ላይ ያለው ትዝታ ቀላል
ለየት ያለ ነው።
በጣም በጣም እንደ ቤታችን ነው። ደስ የሚልህ እዚህ ትምህርት ቤት ላይ ከምንም ነገር በላይ እኔ ትምህርት ቤቱን በጣም እንድወደው የሚያደርገኝ ፍቅር አለ። ፍቅር አለ። መምህራን፣ ባለቤቶቹ፣ የተማሪ ወላጆች የሆነ በስራ የሚገናኙ አይመስሉም። ቤተሰብ ነው። የራስነት ስሜት አለ። የራስነት ስሜት አለ። ባለቤቷ ለተማሪዎች የነበራት ምልከታ በእውነት በጣም የተለየ ነው፣ የተለየ ነው። አንድ ጊዜ ያረሳም አንድ ተማሪ ወድቃባት እንዴት እንዴት ስትሆን እንዳየዋት Miss ዮዲት አረሳም፣ ሁልጊዜ አእምሮዬ ውስጥ ነው ያለው። እና ይሄን ትምህርት ቤት ማለት ትምህርት ቤት ብዙ ትምህርት ቤት አለ። እኔ ግሎሪ በቃ ለኔ የተለየ ቦታ አለው፣ በጣም የተለየ ቦታ አለው። ያኔ ተማሪዎቹም ትንሽ ናቸው። ተማሪዎቹ ትንሽ ናቸው። ትንሽ የቁጥር በማነስ ጊዜ የምትሰራውን ስራ ጠንከር ይላል፣ ትኩረትም ይሰጣል። አሁን ዘመናዊነት መጥተዋል፣ ቴክኖሎጂ መጥተዋል። ልጆቹም ራሱ ያደጉ ልጆችም በዘመናዊ ሂደት ውስጥ እየገቡ ነው። አሁን ላይ ያለው እድገቱ ደስ ይላል። አድገዋል።
እድገቱ ደስ ይላል።
እድገቱ ደስ ይላል። ማደጉ የሁላችንም ፍላጎት ነው። ሲዮዲት እኔ በዚህ እንዲቆም አልፈልግም። ዩኒቨርሲቲ እንዲኖረው እመኛለሁ።
እሱ የእኛም ተስፋ ነው።
ግሎሪ በ high school በ12 ብቻ ሳይቆም 12ን ያስፈተናቸው ተማሪዎች በራሱ ዩኒቨርሲቲ የሁሉን department ባካተተ መልኩ በራሱ ዩኒቨርሲቲ እንዲያስቀጥል ብሎም international ዓለም አቀፍ ትምህርት ቤት እንዲሆን የኔ ምኞቴ ነው።
እንደ ትውልድ የድሮውን ትውልድ እና አሁን ያለውን ትውልድ እንዴት ያዩታል? I think አሁን ላይ ያለው ትውልድ በቴክኖሎጂም በምንም የተለየ የሆነ ትውልድ እየመጣ ነው እና እሱን እንዴት ያዩታል?
እሱ ላይ እውነት ነው፣ ፈጣን ነው በጣም። የአሁኑ ትውልድ በራሱ ትውልዶቹ ፈጣኖች ናቸው። የእድገት ሁኔታቸውም እየፈጠነ ነው። ተማሪዎቹ ቶሎ ቶሎ የማደግ ሁኔታ አለ ከቴክኖሎጂ ጋር። በእርግጥ ቴክኖሎጂ ጥሩ ነው፣ ቴክኖሎጂ ጥሩ ነው፣ እድገትም ፍጥነትም ጥሩ ነው። ግን እኛ ኢትዮጵያውያን እንደመሆናችን መጠን ሁሉ ነገር ጎን ለጎን ማስኬድ ያለብን ይመስለኛል እና ወደ ቴክኖሎጂው በጣም የመጠቅን እንሄዳለን ባልን ቁጥር የእኛን በጣም ግርማ ሞገስ ያላቸው ባህላችንን ትንሽ የመርሳት አይነት ሁኔታዎች ይመጣሉ የሚል ስጋት አለ። የቀድሞውንም የሚጣል አይደለም።
ያንንም ይዘው አዲሱን መጨመር፣
ያንን ይዞ የነበረውን ሳይለቁ መጨመር፣ ቴክኖሎጂን ፍጥነት፣ እድገት በነበረው ላይ መጨመር እንጂ የነበረውን ትተህ አሁን ባለው ላይ ብቻ እራመዳለሁ ካልክ ከኛ ከኢትዮጵያ ባህል ጋር ከኛ ሕዝብ አኗኗር ጋር ትንሽ ይቃረናል የሚል እንትን አለኝ።
እርስዎ አሁን በሚሰሩት ሙያ ንግድ ላይ ነው እና አሁን ላይ ያለ ትውልድ ደግሞ ምን አይነት ሀሳብ እያመጣ ነው? ትምህርት ምንም አይሰራም፣ ዋናው ገንዘቡ ነው የሚል አስተሳሰብ አለና ትምህርት ምን ያክል ይጠቅማል ብለው ያስባሉ እርስዎ?
ይሄ ስህተት ነው። ትምህርት ምንም አይሰራም የሚለው አባባል እንደ ስህተት ነው የምወስደው፣ መባል የለበትም። ምክንያቱም ትምህርት ለህይወት ቁልፍ ነው፣ መሰረታዊ ነገር ነው። ያለ ትምህርት የምትሰራው ነገር ሁሉ ትርፋማ አይደለም። ንግድ ገንዘብም ለማግኘት የተማረ ነጋዴ መሆን አለበት። ያልተማረ ነጋዴና የተማረ ነጋዴ እኩል አይደለም። So ገንዘብ ማግኘት እንጂ ትምህርት ምንም አይሰራም የሚል አባባል እኔ በትምህርት ቤት ዙሪያ ላይ አማርኛው ራሱ ቃሉ መስማት አልፈልግም። መማር አለብህ። ምክንያቱም ዓለም እዚህ ደረጃ ላይ የደረሰችው በገንዘብ አይደለም፣ በትምህርት ነው። እነዚህ የሰለጠኑ ሀገራቶች እኛን ወደኋላ የሚመለከቱበት አግባብ ቢኖር በሀብት አይደለም፣ በእውቀት ስለሚበልጡ ነው። ስለዚህ የእኛንም ሀገር ለማስፈንጠር የሚያስፈልገን እውቀት ስለሆነ ገንዘብ እኮ አንድ ቀን ሌባ መጥቶ እንዳለ ይዘርፍና ባዶውን ነው የምትቀረው። ድርጅት ላይ እሳት አደጋ ቢነሳብህ company ወር ለምን አይሆንም? አንዴ እሳት ከበላው እንዳለ ይጠፋል። እውቀት ግን የሰው ልጅ ሞቶ ሲቀበር አብሮ ከጭንቅላቱ ጋር ይቀበራል እንጂ ማንም ሰው ሊነጥቅህ የማይችል ሀብት እውቀት ነው። ስለዚህ ይሄ አባባል የሚል ሰው ካለ ስህተት ነው፣ መባል የለበትም።
ግሎሪ አሁን 20ኛ ዓመቱን እያከበረ ስለሆነ እሱም ከግሎሪ ጋር አብሮ ነው ያደጉትና ምኞቱን እስኪ ግለጹለት ለግሎሪ።
ግሎሪ እዚህ ደረጃ ላይ በመድረሱ በእውነት ፈጣሪን አመሰግናለሁ።
ምክንያቱም ሲጀመር የነበረውን ሁኔታ ግሎሪ እዚህ ይደርሳል ብዬ እኔም አስቤ አላውቅም። ምናልባት 120 ይሁን 18 ይመስለኛል፣ 120 ይመስለኛል ቁጥሩ ስንጀምር፣ ረጅም ጊዜ ስለሆነ ማስታወሻ የለኝም፣ ግን ጭንቅላቴ ላይ የተጻፈው 18 ወይም 120 ከሁለት አንዱ ቁጥር ነው ያለን። ዛሬ ላይ የተማሪዎቹ ቁጥር real ባላውቀው ተማሪዎቻችን ሲለቀቁ ሳየው ሙሉ ተማሪ
አሁን ላይ KG ብቻ ወደ 450 አካባቢ አለ።
KG ብቻ።
KG ብቻ።
Almost እንግዲህ high school ኡን ስንጨምር ግሎሪ እዚህ በመድረሱ ባለቤቶቹ እንኳን ደስ ያላቸው። የድካማቸውን ዋጋ ነው። ሚስ ዮዲት ትምህርት ቤት ባለቤት ብቻ አልነበረችም። ሞግዚትም ነበረች፣ መምህርም ነበረች፣ እናትም ነበረች፣ ሁሉ ነገር ነበረች። ምናልባት እንግዲህ ይህን ሚዲያ ላይ ከለቀቀው እንደ ወላጆች አጋንነው እንዳይሉ እንጂ ሚስ ዮዲት በእውነት እኔ እሷን ለመግለጽ ትንሽ ይቸገራለሁ። ትምህርት ቤት ባለቤታችን እኔ የእሷ የትምህርት ቤት ባለቤት ብቻ አይደለችም። የሆነ እናት ነች፣ እህት ነች፣ ሁሉ ነገር ነች። ባለቤቷ ሚስተር አቶ ኤርሚያስ በጣም በጣም ትምህርት ቤቱን ከጎን ሆኖ በመደገፍ የተረጋጋ ሰው፣ እንደው ከዚህ በአንዳንድ ምክንያት እንኳን አንዳንድ የሆነ ልጆች ተደራራቢ ልጆች ካሉ የሆነ የሚፈትን ነገሮች ነበሩ። ከግሎሪን እንዳንወጣ ወይም እንዳንርቅ የያዙን ሁለቱ ሰዎች ናቸው። ስነ ምግባር የታነጹ፣ ለሰው ልጅ ክብር ያላቸው፣ ለስራቸው ክብር ያላቸው፣ እውነቴን ነው የምልህ፣ ለሚሰሩት ስራ ፍቅር ያላቸው እጅግ በጣም ውብ የሆኑ ሰዎች ናቸው። እና ግሎሪ ከዛ ተነስቶ እዚህ ደረጃ ላይ ደርሶ ለግሎሪ አስተዋይነቱ ያን ጊዜ የነበሩ ወላጆች ብሎ መጥራቱ የግሎሪ ማንነት እዚህ ውስጥ ያሳያል። እውነቴን ነው የምልህ። አንዳንዱ ለውጥ ሲመጣ ከለውጡ ጋር ይለወጣል። ያኔ ትንሽ ተማሪ ነበረ። ይሄ ትምህርት ይዘልቃል አይዘልቅም በስጋት ነበር የተቋቋመው። ዛሬ ላይ እዚህ ደረጃ ላይ ደርሰዋል። አሁን አስተማማኝ ነው፣ ዩኒቨርሲቲ ነው የቀረን፣ ትልቅ ደረጃ ላይ ደርሰዋል። So የእነዚህ ሰዎች ማንነት ባያሳይህ ኑሮ ሊረሱን ይችሉ ነበር፣ ሊረሱን ይችሉ ነበር። ገበያው መጥተዋል፣ ሰው ሞልተዋል፣ ደንበኛ ሞልተዋል። ለአስተዳደር እስከ መቸገር ድረስ ትምህርት ቤታችን አድገዋል። Okay፣ በዚህ መካከል ያን የነበረውን ሰው ብሎ መፈለግ በግሎሪ ውስጥ ምን እየተሰራ እንደሆነ ያሳያል። So እነዚህ ሰዎች ነገ ከነገ ወዲያ ከዚህ በላይ እንዲያድጉ እመኛለሁ። ለምን ትልቅ ደረጃ ላይ ቢደርሱ የመጡበትን የሚረሱ አይደለም። ስለዚህ ግሎሪ ከዚህ በላይ እንዲያድግ፣ ከዚህ በላይ እንዲመነደግ፣ international ሆኖ በዓለም ሰብሮ የሚወጣ ተቋም እንዲሆን የዘወትር ምኞቴ ነው። አመሰግናለሁ በጣም።
ሚስ ዮርዳኖስ፣ ሚስ ቤቲ፣ ሚስ ሀረግ፣ ሚስ ሰኒ ብዙ ናቸው መምህራን፣ ሴት መምህራኖች ከልጆች ጋር አብሮ ልጆቻችን ያሳደጉ ማለት ነው። ሳስባቸው መምህራኖቹ ያስለቅሰኛል። የመምህራኖቹ ፍቅር ነው የሚያስለቅሰኝ። ገባ? ለልጆች ፍቅር ናቸው እና እነዚህ መምህራን በሙሉ እጅግ በጣም ስማቸው የጠራሁትም ያልጠራሁትም ከልጆቻችን ጋር ሲደክሙ የሚውሉ መምህራኖች እጅግ በጣም ማመስገን እፈልጋለሁ። በግሎሪ ውስጥ ያሉት አጋጣሚ ሆኖ ዘንድሮ የትምህርት መዝጊያ ቀን በጸሎት ምክንያት ሀገር ውስጥ ስለማልኖር የጸሎቱን የመዝጊያ ፕሮግራሙን በ video call anytime direct ደውላችሁ ያለሁበት ቦታ ላይ እንድታስተላልፉልኝ በማክበር እጠይቃለሁ። አመሰግናለሁ።
እንልካለን። Thank you፣ አመሰግናለሁ።